ሰላም ጤና ይስጥልኝ። የአንዴ 1627 ቻናል ተከታታዮች እንዴት ናችሁ? ዛሬ መስከረም 11 2015 ዓ.ም አዳዲስ መረጃዎችን ይዘን ለእናንተ ቀርበናል። ዛሬ ከሰዓት በኋላ የሰማነው አንድ አዲስ ነገር አለ። እሱ ምንድነው የሚለውን ከዚህ በኋላ የምነግራችሁ ይሆናል። እስከዛው ድረስ like፣ subscribe፣ share በማድረግ እንድትተባበሩን ቻናሉንም እንድትደግፉ በታላቅ አክብሮት እንጠይቃለን። የአማራ ፋኖ መሪ ዘመነ ካሴ በተለያዩ ወንጀሎች ተጠርጥሮ የነበረው ዘመነ ካሴ በቁጥጥር ስር መዋሉን የአማራ ፖሊስ ኮሚሽን ገልጿል። በክልሉ ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰብ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 3 በአንድ ግለሰብ መኖሪያ ቤት ተደብቆ በህብረተሰቡ ጥቆማ መያዙን የአማራ ፖሊስ ኮሚሽን የታክቲክ ወንጀል ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወልዴ አስታውቀዋል። በወቅቱም ከ541 ሺህ ብር በላይ በኤግዚቢት የተያዘ ሲሆን ቀሪ የምርመራና የፍተሻ ሂደቶች እየተከናወነ መሆኑን ከአማራ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። አርበኛ ዘመነ ካሴ ባህር ዳር 9ኛ ፖሊስ ጣቢያ ላይ እንደሚገኝም በዛው ሳይገልጹ ሳያልፉ አልቀረም። የአማራ ክልል የባህር ዳር ከተማ ወጣቶች ፖሊስ ጣቢያው ላይ በመሄድ ላይ ይገኛሉ። ቁጥራቸውም ሰፋ ያሉ ወጣቶች ወደ ፖሊስ ጣቢያው ወጣት አርበኛ ዘመነ ካሴ ያለበት ሁኔታ ለማየት ሁሉም ወደዛ እየጎረፈ ይገኛል። ወደሚቀጥለው መረጃ ስንገባ አትሌቷን የትግራይ ክልል ባንዲራ የማልበስ ሙከራ ሳይሳካ ቀርቷል። በዴንማርክ ኮፐንሃገን በተካሄደው የሴቶች ማራቶን ላይ አንዲት የትግራይ ተወላጅ ዲያስፖራ መስመሩን ጥሳ በመግባት ባንዲራውን ለማልበስ ብትሞክርም አትሌቷ አልፈልግም ብላ የኢትዮጵያን ባንዲራ ተቀብላ ለብሳለች። በዚህም ክስተት በቦታው ያሉ ሰዎች እጅግ አነጋጋሪም እንደነበር ሳይጠቅሱ አላለፉም። ከዚህ ቀደምም በአሜሪካ ኦሪገን የዓለም አትሌቲክስ ሻምፒዮን ላይ ተመሳሳይ ያልተሳኩ ሙከራዎች በትግራይ ተወላጅ ዲያስፖራዎች ሙከራ ሲደረግ ቆይቷል። የጌታቸው ረዳ ጠባቂዎች በድሮን መመታታቸው ተረጋገጠ። ቀጣዩም ጌታቸው ረዳ ራሱ በድሮን ሳይመታ አይቀርም እየተባለም ነው። የህወሓት ከፍተኛ አመራሮች መቀለን ለቀው ሳይወጡ አይቀርም እየተባለም ይገኛል። አደርቃይ ነጻ ወጥታለች። መቀሌ ባዶ ቀረች። ሁሉም ቤቶች ተዘጉ። ማጥቃቱም ቀጥሏል። አብይና ኢሳያስ እንደ አንድ መንግስት ሆነዋል። አቶ ጌታቸው ረዳ በትዊተር ገጻቸው ላይ በስድስት ግንባራዊ ጦርነት ተከፍተውብናልም ሲሉ እሮሯቸውን አቅርበዋል። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ መላው ትግራይን መቆጣጠር ዓላማው ያደረገ በኤርትራና በኢትዮጵያ ትግራይን የማጥቃት እየተካሄደብን ነው ብሏል። ዛሬ በሰጡት መግለጫም አያሌ ከተሞችና ግዛቶች ከሰራዊቶቻችን እጅ እንደወጡና በኢትዮጵያ መከላከያ ሰራዊት እንዲሁም በኤርትራ ሰራዊት እጅ መሆናቸውን ተናግረዋል። ቢቢሲ አማርኛ የጀነራሉን መግለጫ አድምጦ እንዳስቀመጠው ሽራሮን አተዋታል። ከኤርትራ ድንበር 50 ኪሎ ሜትር ርቃ የምትገኘው ሽራሮ ወደ ሽሬ እንዳ ስላሴ ሁመራ አስተላላፊ ከተማዋ በመሆኗ በቀጣይ ሰፋ ያለ ጦርነትና ቀሪ ከተሞች እንደ ትግራይ ያሉ ሙሉ በሙሉ ከተሞች ሊያዙ እንደሚችሉ ተናግረዋል። መቀሌም ለመያዝ ብዙ እንደማይፈጅባቸውም የኢትዮጵያ መከላከያ ሰራዊት እንዲሁም የጥምር ጦሩ ፋኖንም ጨምሮ ሰፋ ያለ የማጥቃት ስትራቴጂና የትግራይ መከላከያ ሰራዊት ቁስለኛና ሟችን ትቶ እየፈረጠጠ እንደሚገኝና ከባድ ቁስለን ከባድ ምትም እያስተናገደ እንዲሁም በላይነህ ሻመዴ ታግዘው የኢትዮጵያ መከላከያ ሰራዊት ሰፋ ያለ የማጥቃት ስትራቴጂ ላይ እንደሚገኝና መቀሌን ለመቆጣጠር ስትራቴጂክ የሆኑ ቦታዎችን በመያዝ ላይ እንደሚገኝም ተናግረዋል። አንዴ 1627 የተለያዩ የመረጃ ምንጮችን ጠቅሶ እንደተናገረው ከዚህ በኋላም ሰፋ ሰፋ ያሉ መረጃዎችን በፈጣን ሁኔታ እንዲደርስላችሁ like፣ subscribe፣ share በማድረግ እንድተባበሩ ስንል በታላቅ አክብሮት እንጠይቃለን። ይህንን ቻናል like፣ subscribe፣ share በማድረግ።
እናመሰግናለን። መልካም ቆይታ።